እሺ፣ የአምላካችን የእግዚአብሔር ስም የተባረከ ይሁን። ዘወትር ቅዳሜ ከ4 ሰዓት እስከ 6 ሰዓት እስከ 7 ሰዓት ድረስ ጾምና ጸሎት አለን። ከ4 ሰዓት እስከ 5 ሰዓት ተኩል ድረስ እንጸልያለን። ከ5 ሰዓት ተኩል እስከ 6 ሰዓት ተኩል የእግዚአብሔርን ቃል እንማራለን። ስለዚህ በዚህ ቦታ መጥታችሁ አብራችሁን እንድትገለገሉ በጌታ ፍቅር አሳስባለሁ። ጌታ ይባረክ። እንወዳችኋለን። ፕሮግራማችንን ጀምረናል። የቃል ጊዜ ነው አሁን። ሮሜ ምዕራፍ 7 ቁጥር 7 ጀምሮ እስቲ አብጌል አንብቢልን።
ከኃጢአት ጋር መታገል ይላል። እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነውን? በፍጹም አይደለም። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅሁ ነበር። ሕጉ አትመኝ ባይል ኖሮ ምኞት ምን እንደሆነ በእርግጥ አላውቅም ነበር። ኃጢአት ግን ትእዛዙ ባስገኘው ዕድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ያለ ሕግ ሙት ነውና። ሕጉ ሳይኖር ሕያው ነበር። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወት እንዲሆን የታሰበው ያ ትእዛዝም ሞትን እንዳመጣ ተገነዘብሁ። ኃጢአት በትእዛዝ በኩል የተገኘውን ዕድል በመጠቀም አታለለኝ፣ በትእዛዝም ገደለኝ።
ጌታ ይባረክ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ እየተማርን ያለነው ሕግና ጸጋ ልዩነታቸው ምንድን ነው? ምንድን ነው የሚለየው የሚለውን፣ ጸጋ ማለት ምንድን ነው? ሕግ ምንድን ነው? ልዩነቱን እያየን ነው። እንግዲህ እዚህ በሮሜ ምዕራፍ 7 ቁጥር 7 ጀምሮ የሚያወራን እንግዲህ ሕግ ምንድን ነው ብሎ ያስቀምጥልናል። ምንድን ነው ሕግ? ሕግ እንግዲህ ምን እንላለን ብሎ ያስቀምጥልናል። ሕግ ኃጢአት ነውን ይላል። አይደለም ብሎ ነው የሚያስቀምጠው። አይደለም ይለናል። በሕግ ባይሆን ኃጢአትን ባላወቅኩ ነበር ይላል። ምን ማለት ነው ሲባል እንግዲህ በሕግ ባይሆን ኃጢአትን ባላወቅኩ ነበር ካለ የኃጢአት ማስታወቂያ promotion መስሪያው ማን ነው ስንል ሕግ ነው ማለት ነው። ሕግ ነው ማለት ነው። ስለዚህ ሕግን ባስተማርን ቁጥር፣ ሕግን በሰበክን ቁጥር፣ ስለ ሕግ Bible study ባጠናን ቁጥር ማንን እያወራን ነው ማለት ነው? ኃጢአት የሚባለውን ማንነት በሰው ላይ እያስፋፋን ነው። ስለዚህ ኃጢአት ወይም ደግሞ ሕግ ባለበት ቦታ ሁል ጊዜ ምንድን ነው ያለው ስንል ኃጢአት አለ። ቃሉ የሚለው ይህንን ነው። ለምሳሌ ቁጥር 8 ላይ ኃጢአት ምክንያትን አግኝቶ ይላል። ስለዚህ ኃጢአት በእኛ ላይ ምክንያት እንዲያደርግ የሚያደርገው ማን ነው ስንል ሕግ ነው ማለት ነው። ምክንያተኛ የሚያደርገን ማን ነው? ሕጉ ነው። አግኝቶ በትእዛዝ አታሎኛል፣ በእርሷ ገድሎኛል ይላል። አሁን እንግዲህ ኃጢአት የምትለዋን ሀሳብ ስናነሳ ሮሜ ምዕራፍ 8 ላይ ለዚህ ነው እንግዲህ ስለ ሕግ፣ ስለ ኃጢአት ሕግና ስለ ሞት ሕግ ስናወራ የኃጢአት ሕግ የምትለዋ ጽንሰ ሀሳብ አለች። ሀሳቧ ኃጢአት የምትለዋ ቃል በማን መጣ? በአዳም ነው የመጣው። አዳም አትብላ፣ በበላህ ቀን ሞትን ትሞታለህ። ተመልከቱ እንግዲህ ኃጢአት በአዳም በኩል ከመጣ መጽሐፉ በግልጽ ያስቀምጠዋል። በአዳም በኩል ለሰው ኃጢአት ከደረሰ ሮሜ ማን ነው ገላትያ ምዕራፍ 3 ቁጥር 19 ላይ ደግሞ እንግዲህ ሕግ ምንድን ነው ብሎ ያስቀምጥልናል። ሕግ ምንድን ነው ብሎ የተስፋው ዘር እስኪመጣ ድረስ ብሎ ይናገራል። በመካከለኛ እጅ አንድ ቃል አለች እዛ ጋር ገላትያ ምዕራፍ 3 ቁጥር 19 ላይ ሕግ እንደተጨመረ ይነግረናል። የትኛው ሕግ ነው የተጨመረው? ኃጢአት ነበረ፣ የኃጢአት ሕግ ተጨመረ በሙሴ አማካኝነት። እሱን ክርስቲያን ዳግመኛ ተወልጃለሁ የሚል ሁሉ በሕግ በኩል ያለውን ማንኛውንም ነገር በውስጡ እንዴት እንደሚሰራበት ካላወቀ ነፃ ሊወጣ አይችልም፣ አይችልም። መንፈስ ቅዱስ ከሰሰኝ። መንፈስ ቅዱስ ማንንም አይከስም። መንፈስ ቅዱስ ስራው ምን እንደሆነ በመጽሐፍ ቅዱስ ተገልጧል። ከሳሽ ማን ነው ስንል ሕጉ ነው። ሕጉ ነው ከሳሹ። ለዚህ ነው ኢየሱስን ያችን ስታመነዝር የተያዘችን ሴት አመጡለት ይለናል። አመጡለት፣ ስታመነዝር ተይዛለች። አመጡና ምን አሉት? ስታመነዝር ተይዛለች በሕጉ መሰረት አሉት። ኢየሱስ እንዲህ አላቸው፣ ከእናንተ መካከል ኃጢአት የሌለባት ምን ያድርጋት? ይውገራት። ማንም ሰው በመካከላቸው አልደፈረምና ሁሉም ሹልክ ሹልክ እያለ ወጣ ብሎ ክፍሉ ይነግረናል። ነገር ግን ተመልከቱ ኢየሱስ ምን እንዳለ፣ ከሳሾችሽ ነው ያለው። ተመልከቱ፣ በሕጋችን መሰረት ካሉ እነሱ እነዚህ ሴትዮዋ እንድትወገር ያመጧት፣ ኢየሱስ ደግሞ ምን አለ? ከሳሾችሽ ወዴት ሄዱ አለ። ከሳሽ በእኛ ውስጥ ሆኖ አሮጌው አዳም የሚጠቀምበት፣ አሮጌው ማንነት የሚጠቀምበት ምኑ ነው? ሕጉን ነው። ኃጢአት፣ የኃጢአት ሕግ አማኝ ሁሉ ዳግመኛ የተወለደ ሁሉ አንድ መሰረታዊ ነገር ክርስትና አቅም እንዲኖረው፣ ክርስትና ጉልበት እንዲኖረው ከሕግ መፋታት አለብን። እስቲ እኔ ተፈትቻለሁ እንላለን። እኔ ተፈትቻለሁኝ። እኔ በኢየሱስ በኩል የእግዚአብሔር ጽድቅ ነኝ። ሃሌሉያ። ቁጥር 11 ላይ እዚሁ ላይ ምን ይለናል? እዚሁ ሮሜ ምዕራፍ 7 ቁጥር 11 ላይ አንድ የሚነግረን ነገር አለ። ትእዛዝ የተሰጠው ለሞት ነው ይላል። ትእዛዝ የተሰጠው ለምንድን ነው? ለሞት ነው ይለናል። ለሞት ነው። ለሞት ነው። ሕግ ገዳይ ነው። ሕግ የተሰጠው ለምንድን ነው? ለሞት ነው አይደል የሚለው? ኃጢአት ምክንያት አግኝቶ በትእዛዝ አታሎኛል፣ በእሷ ገድሎኛል። ሮሜ 7:11 ላይ ሰው የሞተው ሰው የተገደለው በሕግ ነው። ሕጉ ትእዛዙ ምን አመጣ ሲባል ሞት፣ ሞትን ያመጣው። ጌታ የተባረከ ይሁን። ስለዚህ ስለ ሰው የእግዚአብሔር ምርጫ ምንድን ነው ታዲያ? ስለ ሰው የእግዚአብሔር ምርጫ ሕይወት ነው። እግዚአብሔር ምንድን ነው ለሰው የሚያስበው ብለን ብንጠይቅ ምንድን ነው የእግዚአብሔር ምርጫ? ሕይወት ነው። ግን ሕይወት በትእዛዝ እንደሚሰራ ሰው ሳያውቅ ሕግን ሰጠው ይላል። ሰው በሕግ ለመጽደቅ ሲያስብ ራሱን ያገኘው ምን ሆኖ ነው?
ተኮንኖ ነው ያገኘው። ራሱን ወድቆ ነው ያገኘው። ራሱን በጥፋተኝነት ስሜት ነው ያገኘው። እዛ ውስጥ ተዘፍቆ ነው ያገኘው። ስለዚህ ሃሌሉያ። ስለዚህ ፍቃዳችን ለምን የተሰጠ ነው ማለት ነው? ለሞት። ሮሜ ምዕራፍ 7 ቁጥር 14 ላይ ማየት እንችላለን። ሕግ መንፈሳዊ እንደሆነ እናውቃለን፣ እኔ ግን ከኃጢአት በታች ነው የተሸጠው የሥጋ ነኝ ይላል። ስለዚህ የእኛ ፈቃድ አለን ውስጣችን፣ ነገር ግን መሻት አለን ውስጣችን፣ ነገር ግን መልካም ማድረግ አንችልም። ለምን? የተሸጠ ፈቃድ ነው ያለን። ለሕግ የተሰጠ ነው ፈቃዳችን። ጌታ የተባረከ ይሁን። በትእዛዝ እንደማይሰራ ሰው ሳያውቅ ሰጠው። በዚህ ላይ እግዚአብሔር አንድ የሚያውቀው ነገር አለ። ሕግ ወይም ደግሞ ትእዛዝ በምንድን ነው ሰው ላይ የሚተገበረው ሲባል በትእዛዝ፣ ትእዛዝ በትእዛዝ ነው የሚለው ኢሳይያስ ላይ ትእዛዝ በትእዛዝ ይላል። ውስጡ ምን የለውም? ጸጋ የለውም። ለዚህ ነው ሕግ በሙሴ በኩል መጣ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ፣ ጸጋና እውነት ግን በክርስቶስ ሆነ ይለናል። ስለዚህ ሕግ በሙሴ ከመጣ ማንኛውም የሕግ ትምህርቶች ከኛ የተፋታ ነው። ፈጽሞ እኛ ስለ ሕግ ማስተማር አይጠበቅብንም። እኛ የምናስተምረው ጸጋና እውነትን ብቻ ነው። የመስቀሉን ስራ ነው የምናስተምረው። እኛ ማስተማር ያለብን ኢየሱስን ነው የምናስተምረው። ኢየሱስን ነው የምናስተምረው። ኢየሱስን ስናስተምር ኃጢአት ከተማችን ላይ፣ ኃጢአት ቤተክርስቲያናችን ላይ፣ ኃጢአት ትውልዳችንን ሊይዘው ሊገዛው አይችልም ማለት ነው። ጌታ የተባረከ ይሁን። ኢየሱስ ጌታ ነው። ሰው በዚህ ላይ የሰው ፈቃድ እስከ ምን ድረስ ነው? ተመልከቱ። የሰው ፈቃድ እስከ የት ሄደ ብሎ መጠየቅ ጥሩ ነው። እስከ የት ነው የሰው ፈቃድ ብለን ማንሳት አለብን። የሰው ፈቃድ እንግዲህ ሕግ መንፈሳዊ ነው ካልን ሕግ መንፈሳዊ ነው። ታዲያ የሰው ፈቃድ እስከ የት ድረስ ነው የሄደው? በትእዛዝ የሚሰራ እንደተሰጠው አላወቀም። ሰው በሕጉ ለመጽደቅ ሲያስብ ራሱን ተኮንኖ ነው ያገኘው። ራሱን ወድቆ ነው ያገኘው። ወድቆ ነው ያገኘው። ራሱን ወድቆ አገኘው። በሰው ላይ የሰው ፈቃድ እስከ ምን ድረስ ነው? የሰው ፈቃድ ለሞት የተሰጠ ነው። የሰው ፈቃድ እስከ የት ነው ብለን የምንጠይቅ እስከ ሞት ነው። እስከ መውደቅ ነው። እስከ መውደቅ ነው ያገለገለው። እስከዛ ሰው ሕያው ነፍስ የተባለው መቼ ነው የሚለውን እናንሳ። እንግዲህ ሰው ሕያው ነፍስ የሚለውን ቃል ለማግኘት ዘፍጥረት ምዕራፍ 1፣ ምዕራፍ 2 እናያለን። ዘፍጥረት ምዕራፍ 2 ላይ ሰው ሳይወድቅ ነው ወይስ ከወደቀ በኋላ ነው ሰው ሕያው ነፍስ የተባለው የሚለውን እስቲ እናንሳ። በእርግጠኝነት እንደምትመልሱልኝ አውቃለሁ። ሰው ሕያው ነፍስ የተባለው ትእዛዝ ከተሰጠው በኋላ ነው? አትብላ በበላ ቀን ሞትን ትሞታለህ ከተባለ በኋላ ነው ወይስ ሳይሰጠው በፊት ነው? እስቲ እንየው ክፍሉን። ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ፣ እስቲ እሱን አንብቢ፣ በሱ ይነበብ እስቲ።
እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ።
ጌታ ይባረክ።
ተመልከቱ እንግዲህ ሰው ትርጉም ስለሆነ እስቲ ድገሚ።
እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ።
ጌታ ይባረክ። እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይለናል። እንግዲህ ሰው ትእዛዝ ሳይሰጠው በፊት ነው ነፍስ የሆነው። ሕያው ነፍስ ነው የሚለው መጽሐፉ። እንግዲህ ከእግዚአብሔር አፍ ውስጥ ወጥቶ ወደ ሰው ውስጥ ነፍስ ገባ። ነፍስ ገባ። እዚህ ስጋው ላይ፣ እዚህ የምናየው ሰው ላይ እፍ አለበት። ሰው ሕያው ነፍስ ያለው ሆነ፣ መንቀሳቀስ ጀመረ። ሕያው ነፍስ የተባለው መቼ ነው የሚለውን ሳይወድቅ በፊት ነው። ሳይወድቅ በፊት ነው። ባህሪውን ያገኘው መቼ ነው? ይህንን ባህሪ ያገኘው መቼ ነው ስንል ሳይወድቅ ከውድቀት በኋላ ሌላ ባህሪ ወይስ በነበረበት ባህሪ ነው ወደ ውድቀት የመጣው? ይህንን ውድቀት ይሄ ፍቃዱ ውስጡ ያለው ፍቃድ የነፍስ ፍቃድ ወደ ገነት ከመግባቱ መጀመሪያ ይሄ ተሰጥቶት ነበረ። በነበረው ባህሪ ነው ወደ ውድቀት የመጣው። አዳም መልካም ማድረግ ይችላልን? አዳም መልካም ማድረግ ይችል ነበር? አዳም መልካም ማድረግ ይችል ነበር? እኔ ውስቲ እንግዲህ አዳም አትብላ በበላህ ቀን ሞትን ትሞታለህ የሚለውን ቃል ሲመጣለት አለመብላት፣ አልበላም፣ እግዚአብሔር እኮ ክፉና ደግ የምታስታውቀውን ዛፍ አትብሉ ብሏል አላለም። አላለም። ግብዣውን አልናቀም ብለን ብንወስደው ይሻላል። ግብዣ አልናቀም፣ አፈፍን ያደረገው ቆይ ልጸልይበት አላለም። ጌታ ይባረክ ብሎ ነው የወሰደው። ምን አመጣበት የሚለውን ራቁትነት አስከተለበት። ይኸውላችሁ እንግዲህ ስለዚህ የትእዛዝ ወይም የሕግ ትምህርት ውጤቱ ምንድን ነው ስንል ራቁትነት ነው። ገበና መግለጥ ነው አይደል? ገበና መግለጥ ነው። ለዚህ ነው ዛሬ የምናየው ምስቅልቅል ያልተገለጠልን ተገለጠ እያልን ትውልዱን ገበናውን የምናራቁተው። የኖህ ልጆች አንደኛው ገበና ገላጭ፣ አንደኛው ገበና ሸፋኝ ሆነ። ጸጋ ሁል ጊዜ ገበና ይሸፍናል። የሕግ ትምህርት ቤት የኃጢአትና የሞት ሕግ ባለበት ቦታ ሁል ጊዜ ገበና ነው የሚያጋልጡት። የወንጌልን ገበና ዛሬ አደባባይ ላይ ያራቆት ነው በሕግ ትምህርት ቤት ነው። አዚም በሞላበት ትምህርት ነው። ማን ነው ሐዚም ያደረገባችሁ አለ። ወንድሜ እህቶቼ፣ በመላው ዓለም ያላችሁ ኑና ይኸው ዓለም አቀፍ ቤተ ክርስቲያን በዚህን ሰዓት ዘወትር ቅዳሜ ከ4 ሰዓት እስከ 5 ሰዓት ተኩል እንጸልያለን። ደግሞም ከ5 ሰዓት ተኩል እስከ 6 ሰዓት ተኩል የእግዚአብሔርን ቃል እንደዚህ እንማራለን። ሃሌሉያ! ጌታ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ጸጋና እውነት፣ ጸጋ መገለጥ አለበት። ጸጋ መነገር አለበት። ጸጋ መተረክ አለበት። ጸጋ ኢየሱስ፣ ኢየሱስ በጣም ይገርመኛል። ስለ ኢየሱስ ሳነሳ አንድ ቃል ወደ ልቤ መጣ። ኢሳይያስ ምዕራፍ 11 ላይ፣ እስቲ ሁላችሁ መጽሐፍ ቅዱስ ያላችሁ ኢሳይያስ 11 ላይ ስለ ገበና፣ ገበና፣ ጌታ የተባረከ ይሁን። ገበና ጀበና አይደለም ያልኩት፣ ገበና ነው። ጌታ የተባረከ ይሁን። ገበናችንን ሚስጥራችንን ሸፋኝ ኢየሱስ ነው። ሃሌሉያ፣ ሃሌሉያ። እስቲ በአዲሱ ትርጉም አንብበው። በአዲሱ ትርጉም።
ቁጥር ስንት ነው?
ከቁጥር 3 ጀምሮ እናነበዋለን። እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑ እንደምታይ አይፈርድም፣ ጆሮ እንደምትበይን፣ ዓይኑ እንደምታይ፣ ቁጥር 3 ላይ ዓይኑ እንደምታይ ምን አይልም? እስቲ በእሱ ይነበብ።
እግዚአብሔርን በመፍራት ደስ ይለዋል፣ ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም።
ጌታ የተባረከ ይሁን። ዓይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም ይላል። አየለ፣ ከበደ፣ ወዘተ እከሌ በዝሙት ወደቀ ስንል ጆሮአችን ሰምቷል እኮ። ጸጋ ትምህርት ቤት ጆሮ ይሰማል፣ ግን አያወራም። የሰው ገበና አያወራም። የሐሜት ትምህርት ቤት ያለው ሕግ ቤት ነው። ሙሴ የሙሴ ተከታዮች ጋር ነው ያለው። ኢየሱስ ጆሮው እንደምትሰማ ይላል፣ ዓይኑ እንደምታይ፣ ሃሌሉያ፣ ዓይኑ እንደምታይ፣ እንደሚያይ፣ ዓይኑ እንደምታይ አይፈርድም። ያያል፣ እያየ ነው። ዝሙት ሲሰሩ እያየ ነው። ሲሰርቁ እያየ ነው። ሲዋሹ እያየ ነው። የኢየሱስ ወዳጆች እነማን ናቸው? በመጽሐፍ መቅረጽ ማንሳት እኮ እንችላለን አይደል? እንዴ? ቀራጮች ይለናል አይደል? ቀራጮች ማየት እንችላለን። እስቲ ትንሽ ያው ሕግና ጸጋ ንጽጽር ብሎ ስለሆነ የምናየው፣ ጌታ ይባረክ። ማቴዎስ ምዕራፍ 15 ላይ እናወጣለን። ጌታ ይባረክ። ሃሌሉያ። ማቴዎስ ምዕራፍ 15 ቁጥር 1 ላይ። ማቴዎስ ምዕራፍ 15 ቁጥር 15 ቁጥር 1 ላይ። እስቲ በእሱ ይነበብ፣ በአዲስ ትርጉም ስለሆነ ከ1 እስከ 3።
የፈሪሳውያን ወግ። ከዚያ ከኢየሩሳሌም የመጡ ፈሪሳውያንና የኦሪት ሕግ መምህራን ወደ ኢየሱስ ቀርበው ደቀ መዛሙርትህ የአባቶችን ወግ የሚሽሩት ለምንድን ነው? ምግብ ሲበሉ እኮ እጃቸውን አይታጠቡም አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እናንተስ ለወጋችሁ ስትሉ የእግዚአብሔርን ትእዛዝ ለምን ትሽራላችሁ? እግዚአብሔር አባትንና እናትን አክብር፣ በአባቱ ወይም በእናቱ ላይ ክፉ የሚያደርግ ክፉ ቃል የሚናገር ይገደል ብሎ ሲያዝ፣ እናንተ ግን ማንም ሰው አባቱን ወይም እናቱን ላደርግላችሁ የሚገባውን ማንኛውንም ነገር ለእግዚአብሔር መባ አድርጌ አቅርቤዋለሁ ቢላቸው፣ አንድ ሰው ይህንን ካደረገ ዘንድ አባቱን ወይም እናቱን አክብሯል ትላላችሁ።
እሱን አይደለም የፈለግኩት። ቀራጭ የሚል ቃል አለ። ከቀራጮች ጋር ይበላል የሚለው ክፍል ነው። ምዕራፍ 9፣ ማቴዎስ ምዕራፍ 9 ቁጥር ከ9 ጀምሮ እስቲ።
ኢየሱስም ከዚያ ተነስቶ ሲሄድ ማቴዎስ የሚባል አንድ ሰው በቀረጥ ማስከፈያ ኬላ ተቀምጦ አየ። ተከተለኝ አለው። እርሱም ተነስቶ ተከተለው። ቁጥር 11። ፈሪሳውያንም ይህንን ባዩ ጊዜ ደቀ መዛሙርቱን መምህራችሁ ከቀረጥ ሰብሳቢውና ከኃጢአተኞች ጋር እንዴት አብሮ ይበላል ብለው ጠየቋቸው።
ኢየሱስ ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶ ተከተለው። በቤቱ ማዕድ ተቀምጦ ሳለ እነሆ ብዙ ቀራጮች፣ ኃጢአተኞች መጥተው ከኢየሱስ ከደቀ መዛሙርቱም ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናማዎች ባለመድኃኒቶች አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትን አይደለም ያለው ለምን እንደሆነ ተማሩ። ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው ይላል። ተመልከቱ እንግዲህ የኢየሱስ ወዳጆች እነማን እንደሆኑ። የኢየሱስ ወዳጆች ቀራጮች ናቸው፣ ኃጢአተኞች ናቸው። ስለዚህ ኢየሱስ የኃጢአተኞችን ባህሪያቸውን ያውቃል፣ ግን አብሯቸው ይበላል። ከቀራጮች ጋር አብሮ ይበላል። ቀራጭ ማለት ጉምሩክ አካባቢ የሚሰራ ማለት ነው አይደል? ይመስለኛል። ጉምሩክ የሚሰራ ማለት ነው። ከገንዘብ ጋር የሚውል። የት ነው የሚበላ ቦታ ያለው? የት ነው ጉቦ ያለው ቢባል ቀራጭ ቦታ ወይም እዛ ነው ያለው። ኃጢአተኞች፣ ዘማዮች፣ አመንዝሮች መካከል እኛ ገለል ያደረግናቸው ሰዎች መሃል ኢየሱስ ይገኛል። ለምን? ዓይኑ እንደምታይ አይፈርድም። ጸጋና እውነት ተመልከቱ። ሕግ ሁል ጊዜ ፈራጅ ነው። በየአዳራሾቻችን ያሉ ጉባኤዎች፣ ስብከቶቻችን ፍርድ ናቸው። ትምህርቶቻችን ፍርድ ናቸው። አንተ ማን የምትፈርድ? ኢየሱስ ዓይኑ እንደምታይ አይፈርድም። ኢየሱስ ጆሮ እንደሚሰማ አይበይንም፣ አይበይንም። ሃሌሉያ! ጌታ የተባረከ ይሁን። ተመልከቱ እንግዲህ እግዚአብሔር፣ ተመልከቱ፣ ከውድቀት በኋላ ያለው ደግሞ ፍሬ ምንድን ነው? አዳምና ሔዋን ራቁታቸውን ነበሩ፣ አይተፋፈሩም ነበር ይለናል። ሕጉ ከመጣ በኋላ፣ ትእዛዙ በኤደን ገነት ከተሰጠ በኋላ፣ ክፉና ደግ የምታስታውቀው ዛፍ።